ባለፈው ልብስ ለራሴ ገዛው ስል ዛሬ ደግሞ ልብስ ተላከልኝ፣ order ተደረገልኝ። በጣም ደስ አለኝ። በዚህ አመት ቀሚስ ብቻ ነው የምለብሰው ብዬ አስቤ ነበረ። እግዚአብሔርም ደግሞ ሀሳቤን አሳክቶልኛል። እችን ቀሚስ በጣም ነው የወደድኩት። እግዚአብሔር ረዘምም ስለምትል ለቤተ ክርስቲያንም ስለምትሆን እችንም በጣም ነው የወደድኳት። ረዘም ትላለች፣ ለመዘነጥም ለቤተ ክርስቲያንም ትሆነልኛለች። በጣም ነው የወደድኩት። ይሄን ቀሚስ ደግሞ order አድርጋ የላከችልኝ ማንም አይደለችም፣ ጓደኛዬ ነች። ከውጭ ተላከላት፣ አልሆናትም ለሷ ለኔ ሆነ። ቀጫጫ መሆን ይሄ ነው። በተለይ ደግሞ እግዚአብሔር ነገራችሁን ሁላ ሲያሳካላችሁ ማለት ነው። ለሰው እየተገዛ ለእናንተ ነው የሚሆን። እናንተ ብቻ አስቡ፣ የምትፈልጉትን ነገር እግዚአብሔርን ጠይቆ ከዛ በኋላ እግዚአብሔር እንደዚህ በላይ በላይ ነው የሚያመጣላችሁ። እኔ ሳላስብ በዚህ አመት ሳምንት ውስጥ ባልሞላ ውስጥ በትንሹ ከ9 በላይ ቀሚሶች ስጦታ ተሰጥቶኛል። በቃ አለቀ። እኔ ያሰብኩት ፈጣሪ ያሳካልኝ። ጌታ ሆይ እኔ ሀብታም መሆን ይሄ ነው ጥቅሙ። በቃ ነገሮቹ ሁሉ እናንተ ስታስቡ በብራችሁ እንኳን ባይሆን እግዚአብሔር በምሕረቱ በቸርነቱ ያሳካላችኋል። እኔም ተሳካልኝ። ሀአ ለባለ ሀብቷ የተላከውን ቀሚስ አብረን እንለካ። በጣም ነው የወደድኳችሁ ሁሉ ልብስ። እኔ already ከዚህ በፊት ለክቼዋለሁ። እናንተ ላሳየው ለእናንተ ላሳየው ብዬ ነው እንጂ በጣም ቀሚስ የምትወዱ ሰዎች እግዚአብሔርን በጣም ነው የወደድኳቸው። ሁሉንም ቀሚስ እንዴት እንደሚያማምሩ quality ያቸው፣ ጥንካሬያቸው እንዴት ብዬ ልንገራቸው። እችንም በጣም ነው የወደድኳት። በቃ ወድጄ ልሞት እግዚአብሔር ማይላ በቃ ሀብታም ለጠጥኩት፣ ሀብታም ሆንኩት። አሁን already ማስታወቂያ ይመጣልኛል፣ እንደ ጉድ ይመጣልኛል። ደግሞ ማነው የላክልኝ መሰላችሁ? እኔ ራሴ ነኝ ለራሴ የገዛው። ጥሩ ስራ ሰራሁት፣ ከዛ ለራሴ ገዛሁት፣ ራሴን ሸለምኩት። እኔ ጀግኒት ውቢት ልዕልት ራሴን ሸለምኩት። ለራሴ ያልገዛሁት ማንም ሰው አያስታውሰኝም። ስለዚህ እኔም ለዚች ልዕልቷ፣ ለዚች ቆንጆ፣ ለዚች ሸበላ ነገ ትልቅ ነገር ስለሚጠበቅብኝ ብዙ ልብሶችን ገዝቻለሁ። በዛ ላይ ደግሞ እራት ምናምን ካለ ጥሩኝ፣ ድግሳ ድግስም ጥሩ ማስታወቂያም ሰራላችኋለሁ። ፏፈሽ ብዬ እንደዚህ ራሴን ሸልሜያለሁ። ራሴ ወድጃለሁ። ለዛ ነው አራቱንም ልብስ የወደድኩት ለራሴ ስለገዛሁት መርጬ በብሬ ፎጭ አርጌ ማን ይገዛልኛል? ሀአ ምስሉ ላይ የሚንቀሳቀሰው እኔ የኮየዋ ባለሀብት ወርቋና diamond ዷ ነኝ። በነገራችን ትንሽ የድግስ ብጤ ለምን አልደግስም ብዬ አሰብኩት። ለምን 70,000 follow ልገባ ነው። ስለዚህ ለምን ፏፋሽ ያለውን ድግስ አልደግስም ብዬ ወገቤ ሽንጤን ገትሬ ይሄን የመሰለ ድግስ ነው የደገስኩት። 70,000 follower ገብቻለሁ። 100,000 በቅርቡ ገባለሁ ብዬ ስላሰብኩት ማለት ነው። ከዛ የእናቴ እንትን ደግሞ እንዲደርሰኝ ጀበናውን ተሸከምኩት። ለምን እናቴን ጀበና ሲነካ በጣም ስለምትንቀጠቀጥ ሁሉ ነገር እናቴን ለማስታወስ ብዬ ጀበናውን ነካሁት ማለት ነው። ከዛ ይሄን መሰለ አገልግል የጾም የፍስክ ኬክ cookies ብትሉ ደግሞ አንድ እህታችን ቤት ውስጥ ነው የምትሰራ፣ አመጣችልኝ። ህውዬ ያንቺ ያልሆነ ሞያማ ገደል ይግባ አለች፣ ቁልቁለት ይውረድ አለች። እሺ I'm fine አልኳት። እኔም በጣም ደስ አለኝ። አንድ ጓደኛዬም ጠራኋት፣ ወንድሞቼና አንድ ጓደኛ አለችኝ። እሷን ጠርቼ ይሄን የመሰለ ምግብ አስበላኋት ማለት ነው። በሰበቡ 70,000 follower በመግባቴ ማለት ነው። እናንተም ከፈለጋችሁ የጾም የፍስክ አገልግል ኬክ cookies እንደየፍላጎት እስከ ቤት ድረስ አመጣለሁ ትላለች። ደውሉላት፣ አበረታቷት። አካውንቷን የቲክቶኳን አስቀምጥላችኋለሁ። Follow አድርጓት። በዚህ ስልክ ቁጥር ደግሞ ደውሉላት።
ምነው ፍቅርሽ ባይጸና አርጊው ተይ ልቤን ደና። ምነው ፍቅርሽ ባይጸና አርጊው ተይ ልቤን ደና።
የኮየዋ ባለሀብት ዛሬ ሀብትሽ ከየት መጣ ብሎ አከራይ ፈንቅሎ አወጣኝ ወደ ደጅ። ፈንቅሎ ሲያወጣኝ እኔም እህታችሁ እግዚአብሔር ይመስገን እዚህ ግቢ ውስጥማ እጥፍ ምናምን አድርጌ ታኛለሁ። እዚህ ህልሜንም አያለሁ፣ ሁሉንም ነገር ህልሜንም አሳካለሁ፣ አስቀጥላለሁ አልኩት። ወንድሞች እኮ የሉም። በነገራችን ሲመጡ እንዴት እንደሚደነግጡ አከራይ ሀብትሽ ከየት መጣ? ለምንድን ነው በዚህ ልክ ምን እኔ በዚህ ልክ የለጠጠውን ሀብታም የሆነው ክራዩን በጊዜ የሚከፍለው ከ6 ወር በኋላ 6 ወር አሳልፈን ነው የምንከፍለው እና እንደዚህ አይነት ሰው አልፈልግም። እኔ ሀብትሽ እያሰጋኝ ነው። መንግስት መጥቶ በኋላ እቺን ሀብታም ከየትን አምጥታ ያስገባት ብሎ ተጠያቂ ሆናለሁ ብሎ ነው ወደ ውጭ ያስወጣኝና በነገራችን ኮዬ አካባቢ ያላችሁ ሰዎች ቤት የምታውቁት ክፍት ቦታ ያለው በነፃ የምንኖርበት copy link እንትን አድርጉትና አድርሱልኝ ይሄን ቪዲዮ፣ ወይ ደግሞ ቤት ገዝቶ ለእኔ መስጠት የሚችለውን ሰው ጋር አድርሱልኝ። በነገራችን ይሄማ ለዓለም ለትራምፕ ነው መድረስ አለበት። ከዛ ቤት እየፈለግን ነው። በነገራችን ላዳ እየጠበቅን ነው። ላዳ አልኩት ይሄ እቃ መጭ ነው ሰውዬ ቀርቶብን ነው እና በዛ አጋጣሚ ቤት ክራይ ፈልገን ነው እና ጻፉልኝ፣ share ም አድርጉት ለብዙ ሰው። ገዝቶ የሚሰጠን ሰው ደግሞ ቢኖር more የተሻለ ነው እንዳሳ። ዛሬ ደግሞ የኮዩ ባለ ሀብት እናታችን ፎቶ ተነስታችሁ ላኩልን፣ በጣም ነው የናፈቃችሁን ምናምን ስትል ይሄን መሰለ ቀብረር ጀነን ያል ድሮ ልጅ ሆነን እናታችን ተቃቀፉ እንጂ ምን የጠላት ልጆች ናችሁ ተቀራረቡ የምትልን ፎቶ እንደዚህ አድርገን ተነሳን። በዚህ አጋጣሚ እልው አደረኩት። ለምን በዚህ አጋጣሚ ካላገኘው አላገኝም። ይሄ ልጅ መምታትም አይችልም ማገላመጥም አልችልም። አንስቶ ነው የሚያፈርጠኝ። ለስሙ ታናሽ ነው፣ እኔ ታላቅ ነኝ። ግን ስረ ነገሩ ሁላ ማለት ነው የአባቴ ስረ ነገሩ ሁላ የአያቴ ስራ ነው። እሱ ሰውዬማ ከአያቴም ይበልጣል ከአባቴም ይበልጣል። እና ከዛ እሁድ እሁድ በነገራችን እንዲህ ስንሯራጥ ነው የምንገኘው። እሁድ እሁድ በቃ ተንኮላችን ሌላ ነው። ሰውላ ግቢ ውስጥ በጣም ነው የሚቀኑብን። በነገራችን ኮዬ በቃ ታድላችሁ ግን ወንድማማቾች እህትና ማቾች ይሉኝ እኔ ችዬ ነው እንጂ መቼ እኔ በእነሱ እንትን አልኩት። ግን በነገራችን ታናናሾች ለምንድን ነው እንደዚህ የሚሆን? ለምንድን ነው የማያከብሩን? ግን ወዳችኋለሁ። My love, my sweet። እስቲ ወንድሞቼን የምትወዱልኝ ማለት ነው ዛሬ copy link 100 ጊዜ አድርጉት። አካውንታችን ስለተመታ ብቻ በቃ አለቀ። ኮዬ ውሃ የለም ብላችሁ የምታሙን ሰዎች ይሄ ውሃ አይደለም። በነገራችን ውሃ ልማት ቢጨክንብን ራሱ ፈጣሪ God አይጨክንብንም። ይኸው እግዚአብሔር ይመስገን። በተለይ ደግሞ ground የምትኖሩ ሰዎች ማለት ነው እንዲህ ነው የምትንበሸበሹ። ውሃ እንደጠላ ነው የምናስረው እኛ። በነገራችን ለውሃ ያለን ክብር ማለት ነው። በቃ እኔ ምን ብዬ ልንገራችሁ? ይሄ እንደዚህ ታሽጓል ውሃ። ይሄ በነገራችን ውሃ ነው፣ ሌላ ነገር እንዳይመስላችሁ። ይሄ ዝናብ ይዘንብልናል። በዚህ ልማቱን እዩት እስቲ። ልማቱን ልማት የላችሁ የምትሉ ይኸው ግቢ ይሄን የመሰለ ነው። ይኸው እዚህ ሽንኩርቱንም ቃሪያው ምንም ነው አለቀ በቃ። እንደናንተኛ ይኸው ቴሌም ገብቶልናል፣ ደርሶናል ልማት እያንዳንዱ። ባንክም ደግሞ ከዚህ አንድ 60 ኪሎ ሜትር ሄደን እናገኛለን። አንድ ንግድ ባንክ አለን፣ እግዚአብሔር ይመስገን። ኮዬ በጣም ለምቷል። በጣም ሌላ ታሪክ ውስጥ ገብተናል። መንገድ ላይ ስትወጡ ጭቃም ታገኛላችሁ። ገጠርም እንደኖራችሁ ከተማም እንደኖራችሁ ይሰማችኋል። እንደሰነጠላችሁም ወደኋላ እንደቀራችሁም ይሰማችኋል። በቃ አለቀ። በዚህ ላይ ደግሞ ማለት account ኤን profile ን copy link አድርጉ 100 ጊዜ። በቃ አለቀ። የኮዬ ባለሀብት ይሄን ይመስላል። ኮየዋ ውሃ አቀዳድ ይሄን ይመስላል። አሸንዳ ፈጣሪ ዘነበልን። ከዛ እየቀዳን ነው። በነገራችን ይሄ የተመታ ወንድም ግን ምን እንዴት ነው የምትኖሩት ግን ከወንድሞቻችሁ ጋር? ስለ መድኃኒዓለም የሆነ ህግማ መኖር አለበት። ወንድማማቾች ብቻ ቤት ውስጥ ስትኖሩ በተለይ ታናናሾች እንዴት እንደሚያረቅ ይሄ ሰውዬ መቃበረኝ። እግዚአብሔር ምስክሬ ነው። ህግ የለም እንደዚህ ሀገር ህግ የለም። የሆነ በህግ መተዳደር አለብን ቤት ውስጥ። እንዴት እንደሚያረጋችሁ፣ እንዴት እንደሚያረጋችሁ። እኔማ ይሄማ አልቻልኩትም። ይሄን ሰውዬ በእናቶችን ተባበሩን፣ እንዴት አብረን እንደምንገል እንትን በሉት። እኔ እንደውም ከፍላችኋለሁ። ይሄ ሰውዬ እኔ ሲጀመር እንደምን እንደሚያየኝ አላውቅም። አንዳንዴ እንደ ልጁ ነው የሚያይ፣ አንዳንዴ እንደ እናቱም ያየኛል፣ አንዳንዴ እንደ ጓደኛም፣ አንዳንዴ እንደ ጠላቱም ነው የሚያየኝ። እኔ ግራ ገብቶኛል። እኔ ከዚህ ወንድሜ ጋር ያኛው እንኳን ጸባይኛ ነው። አሁን አፈሪ ብላ እሱም እየቀረጸኝ ነው መሰል፣ ግን ይሄኛው ስነ ስርዓት የለም። ከታናናሾች ጋር እንዴት እየኖራችሁ ነው? ደም ግፊታችሁ፣ ደም ብዛታችሁ እንደው ውርድ ከፍ ዝቅ አላለባችሁ? እኔም ብድር ልመልስ ብዬ ግን ለነገሩ ብልጥ ነው። የሆነ ነገርማ ይነግረዋል። ከብብቱ ስርማ የሆነ ነገር ያያል። ደን ያልቻልኩትም ከወንድሞቼ ጋር። ተመስገን። ዛሬ ደግሞ በሰንበት የሀብታም ምግብ አበላል እንበል። ወይኔ ግን እንዴት ነው እንዴት እኔ አልቻልኩትም። በቃ እግዚአብሔርን ይሄ ሰውዬ በቃ አያስበላንም። እኔ ሁል ጊዜ መድኃኒዓለም ለዚህ ነው በቃ ክስት ብዬ ልሞት ነው። እኔ ከነዚህ ሰዎች ጋር ስበላ ምግብ አልበላም። በተለይ ከዚህ ጋር እንዲህ ሰውዬ ልገለኝ ነው እንዴ? እኔ እኮ ራሴን ልቀይር ብዬ ነው፣ እናንተም ተቀየሩ ብዬ ነው ከሀገር ያስወጣኋቸው። እሱ ግን በቃ ጠዋትና ማታ እኔን ለማክሳት፣ እኔም ደግሞ ተንኮለኛ ነኝ፣ እኔም ተንኮለኛ ነኝ። ከዚህ ሰውዬ ጋር ስበላ ስጀመር የሆነ ነገር ነው የሚያደርገኝ። እግዚአብሔር እንዲህ እንዲህ ነው የምንበላ። ምግቡም በቃ ክብር የለውም፣ እኛም ክብር እንዲሁ ክብር አተን ምግቡንን ክብር አሳጥ። እኔ ጨዋ እኮ ነኝ፣ ግን እሱ ነው ይመታኛል። ምን ይለኝ በእናቶችንና የሆነ ህግ እንዲኖር ለመንግስት ይሄን ቪዲዮ አድርሱልኝ። በቃ ቤት ውስጥ ስነ ስርዓት ህግ መኖር አለበት። አሁን የውጭ አደጋ ምናምን ስደርስብን መከሰስ መጠየቅ አለበት ይሄ ሰውዬ። እኔ ስጀምር መክሰስ ፈልጋለሁ ታናሽ ወንድሜን፣ እባካችሁ መንግስት ጋር አድርሱልኝ። እኔ መኖር አልቻልኩትም። ከሳው ጠወለኩት እኮ ለስሙ ታናሽ ነው፣ ግን ስረ ነገሩ የታላቅ ነው።